አሰብም አፋርም የኢትዮጵያ ናቸው። የአሰብ አስተዳዳሪ ያወጡት ኢሳያስን ያስደነገጠ ጥብቅ መረጃ። ጦርነቱ ከተነሳ የአፋር ሕዝብ በአንድነት ከአዲስ አበባ ጎን ለመቆም ወሰኑ። ትግራይ ፈርሳለች፣ ደብረ ጽዮን አፈረጡት። አምርረን የታገልነው ስርዓት ተመልሶ መጥቷል ብለዋል። ትራምፕ 55 ሚሊዮን ቪዛዎችን እንዲመረመሩ አዘዙ። በኢትዮጵያና ኤርትራ መካከል እየተባባሰ የመጣውን ትኩሳት ተከትሎ ጦርነቱ ይነሳል የሚለው ጉዳይ ብዙዎችን እያስማማ ባለበት ወቅት ከቀድሞው የአሰብ አስተዳዳሪና ከስመጥሩ የአፋር ፖለቲከኛ አንደበት አዲያሎ ቤተ መንግስትን ያመሰ ያልታሰበ ጉድ ተሰምቷል። አሰብ ብቻ ሳይሆን አፋርም የኢትዮጵያ አንጡራ ንብረት ነው የሚል ቆምጨጭ ያለ ይገባኛል ጥያቄ የመጣባቸው ኢሳያስ ከአፋር ጋር የጀመሩት ጽምዶ ሳይውል ሳያድር አፈር በልቶባቸዋል። ታዋቂው የፈረንሳይ መጽሔት ይዞት የወጣውን አነጋጋሪ መረጃ ዘርዘር አድርገን ይዘነዋል። በሌላ በኩል ደግሞ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ፕሬዚዳንት ታደሰ ወረደ በተገኙበት መድረክ ላይ ትግራይ እየፈረሰች ነው ሲሉ ማወጃቸው እያነጋገረ ነው። ሊቀመንበሩ በትግላችን አሸንፈነው የመጣነው ኃይል አሁን አንሰራርቶ ሊበላን ደርሷል ሲሉ ገልጸዋል። ከውጭ ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ 55 ሚሊዮን ቪዛዎች እንዲመረመሩ ማዘዛቸው ኢትዮጵያውያን ዲያስፖራዎችን ጨምሮ ሚሊዮኖችን አስደንግጧል። ጉዳዩ አስደንጋጭ የሆነባቸው ሁለት ወሳኝ ምክንያቶችን በጥንቅራችን ትሰማላችሁ። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። በኤርትራና ኢትዮጵያ መካከል በአሰብ ወደብ ምክንያት ጦርነት የሚቀሰቀስ ከሆነ በሁለቱም ሀገራት የሚገኘው የአፋር ሕዝብ አንድነት ከኢትዮጵያ ጎን ቆሞ ሊዋጋ እንደሚገባው የአፋር ሕዝባዊ ባለስልጣናት መንፈሳዊ መሪዎች ተናገሩ። ጉዳዩን አስመልክቶ የቀድሞ የአሰብና አካባቢው አስተዳደር ያወጡት መረጃ ደግሞ የአዲያሎ ቤተ መንግስትን ሹማምንት በንዴት መሬት በጥፍር እንዲቧጥጡ የሚያደርግ ወሳኝ መረጃዎችን ያጋለጡ ሲሆን የቀድሞ አስተዳዳሪው አሰብም አፋርም የኢትዮጵያ ናቸው ሲሉ ኢሳያስን ያስደነገጠውን እውነት አፍርጠውታል። በሁለቱ መንግስታት መካከል ጦርነቱ ከተነሳ ከኢትዮጵያ መንግስት ጎን ሆኖ እንደሚዋጋና በሁለቱ ሀገራት ተበትነው ያሉት የአፋር ህዝቦች አንድነታቸውን እንዲያጠናክሩና ከኢሳያስ የጭቆና መዳፍ ነፃ እንዲወጡ እንደሚሰሩ የገለጹት በሀገረ ፈረንሳይ ከሚዘጋጀው አፍሪካን ሪፖርት መጽሔት ጋር ቆይታ ያደረጉት ሁለቱ የአፋር ፖለቲካ መሪዎችና የቀድሞው የአሰብ ከተማ አስተዳዳሪ ከአዲስ አበባ ጎን መቆም ግዴታ መሆኑን ማረጋገጣቸው ተሰምቷል። የአፋር ህዝብ ያለ ፍላጎቱ ከሁለት መከፈሉና በዚህም ምክንያት ዘርፈ ብዙ በደልና ተደራራቢ ችግር የደረሰበት መሆኑን የገለጹት ፖለቲከኞቹ አሁን ኢትዮጵያና ኤርትራ በአሰብ ወደብ ምክንያት የገቡበት ውጥረት ለአፋር ህዝብ ከዘመናት በኋላ በድጋሚ አንድ የምንሆንበት በረከት ይዞ ሊመጣ የሚችል በጎ አጋጣሚ መሆኑን ከገለጹ በኋላ የአፋር ህዝብ በውድም በግድም አንድ መሆን አለባቸው ሲሉም ገልጸዋል። አፍሪካን ሪፖርት አሁን በኤርትራ ግዛት ውስጥ በሆነው የአፋር ግዛት ውስጥ የተወለዱ የአፋር ባለስልጣንን የቀድሞውን የአሰብ ከተማ አስተዳዳሪና በኋላ የባህልና ቱሪዝም ሚኒስቴር ዴኤታ እንዲሁም የአፋር አብዮታዊ ዲሞክራሲያዊ ግንባር አርዶፍ ሊቀመንበር የነበሩትን አቶ መሐመድ አጋሰን ጨምሮ እውቅ የአፋር ተጠቃሽ ሰዎችን አነጋግሮ በሰራው በዚሁ ሪፖርት የአፋር ህዝብ በ1983 ለሁለት በመከፈሉ ደስተኛ አለመሆናቸውን የጠቀሱት ስማቸው እንዲጠቀስ ያልፈለጉ የአፋር ባለስልጣን አፋሮች በኢሳያስ አፈወርቂ አስተዳደር ስር ሰብአዊ መብት ረገጣና መገለል እንደሚደርስባቸው ገልጿል ሲል አክሏል። መጽሔቱ አክሎም የተባበሩት መንግስታት ድርጅትን የሰብአዊ መብት ሪፖርት በመጥቀስ አፋሮች በኤርትራ ውስጥ ስልታዊ የሆነ ግድያ፣ በወታደራዊ አማካኝነት ደግሞ መደፈር እንደሚደርስባቸው ገልጿል። የኤርትራ መገንጠል የአፋርን ህዝብ በቤተሰብ ደረጃ ጭምር ከሁለት ከፈለ። የ1990ው ጦርነት ደግሞ ችግሩን አባባሰው በማለት ለዘ አፍሪካን ሪፖርት ሀሳባቸውን የሰጡት የአፋር ክልል ባለስልጣን አፋሮች መኖር የምንፈልገው በአንድነት ነው፣ ከቅኝ ግዛት በፊት ከደጋው የኤርትራ ህዝብ ጋር ምንም አይነት ግንኙነት ኖሮን አያውቅም ሲሉም በኤርትራ ግዛት ስር የሚገኘው አፋር ወደ እናቱ ኢትዮጵያ መመለስና ከቀሪው የአፋር ህዝብ ጋር በአንድነት የመኖር ፍላጎትና ጉጉት እንዳለው ጭምር ገልጸዋል። የኢትዮጵያና ኤርትራ አሰብን አስታኮ የተፈጠረው አሁናዊ ውጥረት ታዲያ ይህንን የአፋር ህዝብ በአንድነት የመኖር ህልም እውን ለማድረግ ትክክለኛ አጋጣሚን የሚፈጥር እድል ይሆናል በሚል ተስፋ እንደተጣለበት የሚገልጹት ባለስልጣኑ የአፋር ህዝብ ከአሰብ ወደብ ኢኮኖሚያዊ ተጠቃሚነት ተቋዳሽ ለመሆን ፍላጎት እንዳለው አክለው ገልጸዋል። በደርግ መንግስት ውስጥ የአሰብ አስተዳዳሪ በኋላም በኢህአዴግ ዘመን የባህልና ቱሪዝም ሚኒስቴር ዴኤታ ሆነው ያገለገሉት የአርዶፎ ሊቀመንበር የነበሩት አቶ መሐመድ አጋስ በበኩላቸው ህወሓትና ሻዕቢያ በጋራ በኢትዮጵያ ላይ ክደት ፈጽመዋል ካሉ በኋላ በ1983 አሰብና አፋር ወደ ኤርትራ የተላኩበት መንገድም ተገቢ ያልሆነና በሸፍጥ የተሞላ ሲሉ ተቃውመዋል።
በኢትዮጵያ ዘመን አቆጣጠር በ1985 በተካሄደው የኤርትራ ነጻ ሀገርነት ህዝበ ውሳኔ ምርጫ ወቅት የአፋር ህዝብ ሙሉ በሙሉ የኤርትራ መገንጠል በመቃወም ድምፅ መስጠቱን የገለጹት አቶ መሐመድ አጋስ በወቅቱ በኤርትራም ሆነ በኢትዮጵያ መንግስት በኩል ይህንን የአፋር ህዝብ ውሳኔ ለማክበር ተጨባጭ ፍላጎት አለመታየቱን ተከትሎ በሁለቱም መንግስታት ላይ በእንግሊዝኛ ምህጻሩ አርዶፍ እየተባለ የሚታወቀው የአፋር ህዝብ አብዮታዊ ዲሞክራሲያዊ ድርጅት የተሰኘ ታጣቂ ቡድን መመስረታቸውን የሚያስታውሱት አቶ መሐመድ አጋስ፣ ይሁን እንጂ በ1990ዎቹ የፈነዳውን የኢትዮ ኤርትራ ጦርነት ተከትሎ በወቅቱ የትጥቅ ትግሉን ቆም አድርገው ከኢትዮጵያ መንግስት ጎን ቆመው መዋጋታቸውና በኋላም በስምምነት ወደ ኢትዮጵያ ገብተው እስከ ሚኒስቴር ዴኤታነት ድረስ በመሾም ሀገራቸውን ማገልገላቸውን ገልጸዋል። አሁን በጡረታ ላይ እንደሚገኙና በአፋር ፖለቲካ ውስጥ ተደማጭ ከሆኑ ግንባር ቀደም ፖለቲከኞች ከሆኑት መካከል አንዱ መሆናቸው በዘገባው የተጠቀሰላቸው መሐመድ አጋስ የአፋር ሕዝብ ለሁለት የተከፈለበትና ኢትዮጵያ የአሰብ ወደብን ማጣቷ በኢትዮጵያ እድገትና ብልጽግና ላይ ዘላቂ ጠባሳ ኑሯል ሲሉ ለዘ አፍሪካን ሪፖርት የገለጹት መሐመድ አጋስ በንግግርና ውይይት አሰብ ለኢትዮጵያ መመለስ እንዳለባት ጠቅሰው ይሁን እንጂ ሁኔታ ወደ ጦርነት ካመራ የአፋር ሕዝብ በአንድነት ከኢትዮጵያ ጎን ቆሞ መዋጋት እንዳለበት አሳስበዋል። ጦርነቱ ከተነሳ ደግሞ አሰብ ወደብን ብቻ ሳይሆን ሌሎች ተጨማሪ ወደቦችን ማልማት የሚያስችለውን አሰብ የሚገኝበትን የደንከል የባህር ዳርቻ በሙሉ ከመቆጣጠር ያነሰ መፍትሄ መኖር የለበትም ሲሉም አሳስበዋል። በቀጣይ ትግራይ ፈርሳለች፣ ደብረጽዮን በምሬት ተናገሩ። አምርረን የታገልነው ስርዓት ተመልሶ መጥቷል ብለዋል። የህወሓቱ ሊቀመንበር ደብረ ጽዮንን ያሉት በቀድሞው ጠቅላይ ሚኒስትር መለስ ዜናዊ 13ኛ ዓመት መታሰቢያ ዝክር ላይ ሲሆን የወቅቱ የክልሉ ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ በተገኙበት መድረክ ላይ ነው። ትግራይ እየፈረሰች ነው፣ ትግራይን የኋሊት እያስኬደ ያለ አገዛዝ ሰፍኗል ሲሉ የፌዴራል መንግስቱን የወቀሱበት ንግግር ያደረጉት። አምርረን የታገልነውና አሸንፈነው የመጣነው አስተሳሰብ አሁን ተመልሶ መጥቷል ያሉት ሊቀመንበሩ ይህ አስተሳሰብ የትግራይ ህዝብ ጠላት ነው። አሁን ስለ double digit እድገት ማውራት አቁመናል። ፋብሪካዎቻችን ወድመዋል። የትግራይ ህዝብ ልማት ወደ ኋላ ዓመታትን ተመልሷል። ይህም የሆነው በዚሁ ዳግም ባቆጠቆጠ አውዳሚና ጸረ ልማት አስተሳሰብ ምክንያት ነው ሲሉ የፌዴራል መንግስቱ ከደርግ ዘመን ጋር በማነጻጸር የገለጹ ደብረጽዮን ይህን ይበሉ እንጂ የፌዴራል መንግስቱ ባወጣው ዓመታዊ ሪፖርት ሀገሪቱ በሁሉም የልማት ዘርፎች አመርቂ ለውጦችንና ተጨባጭ እድገቶችን ማስመዝገቡን ገልጾ ይህንን ልማድ በማስፋትም በቀጣይ በጀት ዓመት እድገቱን ለማስቀጠል እንደሚሰራ መግለጹ ይታወቃል። ከጥቂት ሳምንታት በፊት ከዚሁ እድገት ጋር ተያይዞ ባደረጉት አንድ ቃለ ምልልሳቸው ላይም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ውስጥ ያለው እድገት እኛ ሪፎርም አድራጊዎቹ እንኳን ያስደነገጠ miracle ነው ሲሉ መግለጻቸው የሚታወስ ነው። በዚሁ ወደ መጨረሻው መረጃችን ተሻገርን። የትራምፕ አስተዳደር የአሜሪካ ቪዛ ያላቸውን 55 ሚሊዮን ሰዎች እየመረመረ መሆኑን ገለጸ። የትራምፕ አስተዳደር በአሜሪካ የሚገኙትን ጨምሮ ሕጋዊ የሀገሪቱ ቪዛ ያላቸውን 55 ሚሊዮን ሰዎች መዝገብና የማህበራዊ ሚዲያ አካውንታቸው እየመረመረ እንደሆነ ገልጿል። በምርመራው የኢሚግሬሽን ሕጎች ጥሰው የተገኙ ላይ ቪዛ ከመሰረዝ እስከ ማባረር የሚደርስ እርምጃ እንደሚወስድም በስቴት ዲፓርትመንት በኩል የተሰጠው የመንግስት መግለጫ አስታውቋል። ባለፈው ዓመት በአሜሪካ ያሉ green card ያላቸው ሰዎች ቁጥር 12.8 ሚሊዮን፣ ጊዜያዊ ቪዛ ያላቸው ሰዎች ደግሞ 3.6 ሚሊዮን የነበረ ሲሆን 55 ሚሊዮን የተባለው በተለያየ ጊዜ መውጣት መግባት የሚችሉበት ወይም multiple entry ቪዛ ያላቸው ነገር ግን አሁን አሜሪካ ውስጥ ያልሆኑ ሰዎችም ጨምሮ ነው ተብሏል። ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ህጋዊ በሆኑም ሆነ ገና ህጋዊ ፍቃድ ባላገኙ ስደተኞች ላይ የተለያዩ እርምጃዎች ሲወስዱ እንደቆዩ ይታወቃል። ስቴት ዲፓርትመንቱ የኢሚግሬሽን መስፈርቶችን የጣሱ ሰዎች እንዳሉ ፍንጭ ሲያገኝ በማንኛውም ጊዜ ቪዛውን መልሶ ይከለክላል። ጥሰቶችም በቪዛው ከተፈቀደው ጊዜ በላይ መቆየት፣ የወንጀል ድርጊቶች ውስጥ መሳተፍ፣ የህዝብ ደህንነትን አደጋ ላይ መጣል፣ በማንኛውም የሽብር ድርጊት ላይ መሳተፍ ወይም ለሽብርተኛ ድርጅቶች ድጋፍ ማድረግን እንደሚጨምሩ የስቴት ዲፓርትመንት ቃል አቀባይ ተናግረዋል። በሀገሪቱ የመቆየትም ሆነ የዜግነት ጥያቄዎችን የሚመለከተው የአሜሪካ የዜግነትና ኢሚግሬሽን አገልግሎት መስሪያ ቤት በአመልካቾች ላይ የሚደረገው ምርመራ ማህበራዊ ሚዲያ አካውንቶችንም ጭምር እንደሚያካትት የገለጸ ሲሆን ምርመራው አመልካቾች ጸረ አሜሪካ የሆነ እንቅስቃሴ ማድረግ አለማድረጋቸውን እንዲያጣራ ድርጅቱ መናገሩ ዘጋርዲያን ዘግቧል። ምንም እንኳን ምርመራው ህገወጥ በሆኑ ስደተኞች ላይ ያተኩራል ቢባልም በየቀኑ በሺዎች የሚቆጠሩ ሰዎች እየታሰሩ እንደሆነና በ2025 ብቻ 400 ሺህ የሚሆኑ ሰዎችን ለማባረር ወይም deport ለማድረግ የአሜሪካ መንግስት እየሰራ እንዳለ ተዘግቧል። ድንገተኛ በሆነ ክትትል በሬስቶራንቶች፣ በግንባታ ቦታዎች እንዲሁም በቀጠሯቸው መሰረት በፍርድ ቤት የተገኙ ስደተኞችን እያሰሩ መሆኑ አልጀዚራ ዘግቧል።